በእስልምና እምነት ተከታዮች ዘንድ በጉጉት የሚጠበቀው የረመዳን ወር ቅዱሱ ወር ተብሎ ይጠራል። በሂጅራዊ ዘመን አቆጣጠር ደግሞ በ9ኛው ወር ላይ ነው የሚገኘው። ይህ የጾም ወር ሲገባ ህዝበ ሙስሊሙ በጾም በጸሎት ዱዓ ከማድረግ ባለፈ የተቸገሩትን በመርዳት ነው የሚያሳልፈው። እኛም እንግዲህ በይመለከተኛል የበጎ አድራጎት ድርጅት ተገኝተናል። እዚህ በሱስ የተጠቁ ወገኖቿን እያገለገለች የምትገኝ አንድ በጎ ተግባር የምትሰራ እንግዳለችን። እንግዳችን ወይዘሮ ነኢማ ሙዘይን ትባላለች። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም የበጎ አድራጎት ስራ እየሰራሽ ነው ያገኘንሽ። በተለይ ደግሞ በሱስ የተጠቁ ወንድሞችሽን ወገኖቻችንን ነው እየረዳሽ የምትገኙ እና እንዴት ወደዚህ ስራ ልትገቢ ቻልሽ የሚለውን እናንሳ።
ከአውስትራሊያ ሜልበርን ከሚባል ከተማ ነው የመጣሁትኝ። ኑሮዬ ከ10 ዓመት በላይ እዛ ነበረ የምኖረው። ግን የአላህና የፈጣሪ ፍላጎት ሆነና አጋጣሚ ሀገራችን ኢትዮጵያ፣ እኔም ከሱስ ልጄን ለማሸሽ ነበር ወደ ኢትዮጵያ የመጣሁትኝ። ግን ሀገራችን ኢትዮጵያ ደግሞ ሱስ የሚሸሽባት ሳይሆን በሱሱ ደግሞ ብዙ ልጆቿን በተለይ ታዳጊ ወጣቶቿን ያጣችበት ሁኔታ ሆኖ ነው ያገኘሁትና በዛ አጋጣሚ እንደምታያቸው እነዚህ ቆንጆ ቆንጆ ልጆችን ከነሱ ጎን ለመሆን ብዬ በጎ ለመስራት ብዬ ከነሱ ጋር እየሰራው እገኛለሁኝ። እና አጀማመሪ እንግዲህ አጋጣሚ ነው ሳላስበው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘውትር ጸሎት።
الله أكبر الله أكبر።
የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም ነው ያሉት። ሲጸልዩም አይተናል፣ አዛን ሲያደርጉም አይተናል። እና አሁን ደግሞ የአብይ ጾምና የረመዳን ጾም ገጥሟል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እስኪ እንዴት ነው ልታሳልፉት ያሰባችሁት የረመዳን ጾምን?
በነገራችን ላይ እኔ ይሄንን ስራ ስጀምር በጣም በቃ የተለየ ሆኖ የማየው ሁሌ እኛ ቤት ውስጥ ይመለከተኛል ውስጥ በዓላት ሲኖሩ ነው። የሚገርምሽ picture ነው የምታየው፣ ኢትዮጵያዊነትን የምታገኝበት ነው። እኛ ቤት ብሔር የሚባል ነገር የለም። የሃይማኖት ልዩነት፣ የብሔር ልዩነት የለም። ከተለያየ ከሰሜን፣ ከደቡብ፣ ከተለያየ ሀገር የሚመጡ ልጆች ያሉ፣ እንደዚሁም የተለያየ እምነት ተከታይ የሆኑ ልጆቼ አሁንም አሉ፣ አገግመው የወጡ ልጆቼም አሉ። አሁን ለዚህም ለመግባት ደግሞ waiting list ላይ ያሉ ልጆች ያሉና በጣም የምወደው በዓላት ሲከበር የተለየ ስሜት ይሰማኛል። ሁሉም በዓል እኛ ጋር ይከበራል። ሁሉም በቃ።
ከሌሊቱ 6 ሰዓት፣ 9 ሰዓት፣ 11 ሰዓት እነሱ አዛን ባሉበት ሰዓት እኛም እንነሳለን። መንፈሳዊ ቅናት የምትዩ ቅናት አላል። በዛች በጸሎት ቤታችን ውስጥ አብዛኞቹ ድነው ሄደው ነው እንጂ ክርስቲያኖቹ አብረን ነበር የምናደርገው። አሁን ሌሎቹ ከመጡ ራሱ ቆንጂ ቤት አለችን ጸሎት የምናደርግባት ቤት፣ ማንም ሰው የማያነካት እነሱ ራሱ የሚያከብሯት የጸሎት ቤት አለች።
እንደዚህ አይነት መልኩ አስውበነዋል። ረመዳንን እንግዲህ በጣም በደማቅ ሁኔታ ነው የምንቀበለው ብለን አስበናል። አላህ ካለ አላህ አድርሶን በሰላም ገብቶ በሰላም የሚወጣ ያድርገን። ያው ከዛ በተጨማሪ ለመላው እስልምና ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
በጣም ራሳቸውን ጎድተው የነበሩ፣ በጣም ጥሩ ያልሆነ ቦታ ላይ የነበሩ ወንድሞችን ስታገኚ የተለያዩ treatment ኦችን የተለያዩ ድጋፎችን አድርገሽ ደግሞ ድነው ሲወጡ ያለው ስሜት ምን ይመስላል?
አዎ እንትኑ በባህሪው ይሄ የሱስ የሚባለው ህመም ትንሽ አመዳፋሽ የሚያስብል ነው። አመዳፋሽ ያስብላል። ምክንያቱም ብቻሽን የምትወጪው አይደለም፣ team work ነው። እኔ ብቻዬን ወይ ደግሞ ቤተሰብ ብቻውን፣ መንግስት ብቻውን፣ የሆነ ሆስፒታል ብቻውን፣ ማገገሚያ ብቻውን የሚያደርገው ሳይሆን ሁሉም ተነጋግሮ ለጉዳዩ awareness ኖሮት በጋራ የሚሰራው ስራ ነው። ያም ሆኖ ግን አላህ እኔን ለዚህ ጉዳይ አጭቶኝ ይህን ስራ ከጀመርኩ ጀምሮ ብዙ ወጣቶች እኔ ቤት ከ770 በላይ ወጣቶች ገብተዋል። Majority አብዛኞቹ አገግመውልኛል። አልሐምዱሊላህ።
አልሐምዱሊላህ እንግዲህ ደግሞ ረመዳን ገብቶልናል። ጾመን ለመብቃት ያብቃን፣ ጾመን ለመፍታት ያብቃን እላለሁኝ። ልጆቻችንም ይኸው አልሐምዱሊላህ እየዳኑ፣ ናኢማ በጣም ብዙ መስዋዕትነት እየከፈለችን ቢሆንም የከፈለችበት መስዋዕትነት በጣም ጥሩ ደረጃ ላይ እየደረሰ ነው ያለው። ልጆቿ እየዳኑ ከሱስ ነፃ ሁነው ባለትዳር እየሆኑ ስራ እየጀመሩ ያሉበት ነውና በጣም ጎበዝ ሴት ናት።
ያው አደንዛዥ በምጠቀምበት ሰዓት በጣም የሚያስጠላ ስሜት ውስጥ ነበርኩኝ። እዚህ ከመጣሁበት ቀን ጀምሮ እንግዲህ በጣም ጥሩ የሆነ እንክብካቤ አለ። ኪኒን በአግባቡ ይሰጠናል። ጠዋት ላይ ማርና ጥቁር አዝሙድ ይሰጠናል። በሚገባ የምንፈልገው ነገር ምንም ነገር ሳታጎልብን ያው 2 ወር ከ10 ቀኑ አንድ ነገር ሳይጎልብኝ ነው ያሳለፍኩት። አልሐምዱሊላህ እድሜዋን የእሷን ያርዝምላት።
እንደዚህ ብዬ አልነግርሽም። ከባባድ ነገሮችን አልፌያለሁ። በእድሜ የምሰራቸው ነገሮች አምልጠውኛል። አሁን 3 ወር ሆኖኛል። Already ጨርሻለሁ። ድኜ ሁሉ ነገር ጨርሼ አሁን በቃ እሷን ለመርዳት ይኸው እንደምታየኝ በፀጉሩም በምኑም በምኑም እሷን እያገዝኩ እገኛለሁ። እሁድ እግዚአብሔር ከፈቀደ እሄዳለሁ ማለት ነው ወደ ቤተሰቦች።
አሁን ሶስተኛ ረመዳን ነው እንግዲህ የምናከብረው እዚህ። የተወሰኑ በስኳር ይሄ ተዛማጅ ህመም፣ ስኳር፣ ደም፣ የተለያየ ህመም የሌለባቸው ካልሆኑ በስተቀረ አብዛኞቹ ጾሞ የማያውቅ እኛ ቤት በ26 ዓመት እኛ ቤት የጾመ ልጅ፣ ሰግዶ የማያውቅ ልጅ የዛሬ ዓመት የነበረ ልጅ ነው ወጥቷል። አሁን የዛሬ ዓመት ጀምሮ still አሁንም ደውሎልኛል። አሁንም ደስ ብሎ አስታውሶኝ ማለት ነውና ብዙዎች ይሰግዳሉ፣ ይጸልያሉ። እና እኛ ቤት በቃ ኢትዮጵያዊነት በደንብ በእንትን የምታይበት ነው። እኔ በጣም ደስተኛ ነኝ። ከነሱ ተለይቼ አልሰግድም። ረመዳን ሌሊቱን ሙሉ ከነሱ ጋር ነኝ። በቃ ከገባ ቀን ጀምሮ ያው አሁን ተዘጋጅተን እንደምታየው ያቅማችን በአቅማችን እያደረግን ያለ ነው። ደስተኞች ነን ሁላችን። ሁሉም በዓል እኛ ቤት ይከበራል። Specially ደግሞ ረመዳን ሲመጣ ያው እንደምታየኝ እኔ ሙስሊም ነኝ አይደለ? Majority ቤተሰብ ማለት ሙስሊሞች trust የሚኖራቸው እኔ ጋር መምጣት ነውና ልጆቻቸው እንደዚህ ሲሆኑ specially ሩቅያ የሚባል የመንፈሳዊ ሕክምና ስላለበት ነኢማ ጋር እያሉ ነው ልጆቻቸው እኔ ጋር የሚያመጡትና majority ልጆች ያሉት እኔ ጋር ሙስሊሞች ናቸው። ረመዳን ልዩ ነው። በቃ እኔ የትም ቦታ ጸሎት አድርጌ ያለሁኝ ከመካ ምናልባት ካላጋነንኩትኝ ከመዲና ከመካ ቀጥሎ በጣም ደስ እያለኝ የምሰግደው በቃ ይሄ connection ኑ ከአላህ ጋር ያለኝ ከልጆቼ ጋር ረመዳን ላይ ስሰግድ ስጸልይ የተለየ ስሜት ይሰማኛል። ለመላው የእስልምና እምነት ተከታዮች እንኳን ለተቀደሰው የረመዳን ወር በሰላም አደረሳችሁ እላለሁኝ።
አመሰግናለሁ ወይዘሮ ነኢማ። ተመልካቾቻችን ለመላው የእስልምና እምነት ተከታዮች እንኳን ለረመዳን ጾም በሰላም አደረሳችሁ። ረመዳን ከሪም።